ሰላም ለእናንተ ይሁን። ወንድማችሁ ቅዱስ ነኝ። ዛሬ አጠር ላለች ደቂቃ አንድ የእግዚአብሔርን ቃል እንድንካፈል እፈልጋለሁ እና የሮሜ መጽሐፍ ምዕራፍ 12 ከቁጥር 2 ጀምሮ ያለውን የእግዚአብሔርን ቃል ላንብብላችሁ። እንደዚህ ይላል። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል የእግዚአብሔር ቃል በሮሜ መጽሐፍ ምዕራፍ 12 ቁጥር 2 ላይ። የእግዚአብሔር ፈቃድ እሱም በጎና ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። So የእግዚአብሔር ፈቃድ በጎና ደስ የሚያሰኝ ፍጹም የሆነ ነገር እንደሆነ የእግዚአብሔር ቃል እዚህ ቦታ ይነግረናል። ግን ደግሞ በዚሁ ቃል ላይ ደግሞ ምን እንደሆነ ፈትነን እንድናውቅ በልባችን መታደስ መለወጥ እንዳለብን ሐዋርያው ጳውሎስ ይናገራል። ቀጥሎ ያለው የእግዚአብሔር ቃል ነው እኔን በጣም touch ያደረገኝና በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። So ይህንን ዓለም ብንመስል በእኛና በእግዚአብሔር መካከል ባለው ህብረት ላይ ምንድነው negative ነገሩ፣ ምንድነው የሚያመጣብን ተጽዕኖ የሚለውን ነገር ይሄ ቃል የሚመልስልን ይመስለኛል። ወይም ደግሞ እንደዛ ብለን መጠየቅም ያለብን ይመስለኛል። የእግዚአብሔር ቃል በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ሲል ይህንን ዓለም መምሰልና በዚህ ዓለም መልክ ውስጥ መመላለስ በእኛና በእግዚአብሔር መካከል የሚፈጥረው አንድ አሉታዊ ተጽዕኖ እንዳለ የእግዚአብሔር ቃል ይነግረናል። So የእግዚአብሔር ቃል የእግዚአብሔርን ፈቃድ በጎና ደስ የሚያሰኝ ነው ብሎ ይላል። ግን ደግሞ ፍጹምም ነው ብሎ ይናገርና ግን ደግሞ ይህንን የእግዚአብሔርን ፈቃድ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እያለ ይናገር። So ከእለት ወደ እለት እግዚአብሔርን በማወቅ እያደገ የሚሄድ ህይወት፣ ከእለት ወደ እለት እግዚአብሔርን በማወቅ እየጨመረ የሚሄድ ህይወት የእግዚአብሔርን ፈቃድ ለማወቅ እጅግ በጣም ቅርብ ይሆናል። ምንም እንኳ የእግዚአብሔር ፈቃድ በጎ ቢሆንም፣ ምንም እንኳ የእግዚአብሔር ፈቃድ ፍጹም፣ ንጹሕ፣ ደስ የሚያሰኝ ቢሆንም ይህንን የእግዚአብሔርን ፈቃድ እያወቁ በእግዚአብሔር ፈቃድ ውስጥ መመላለስ ዓለምን እየመሰለ ለሚኖር ሰው አይሆንም። ይህንን ዓለም አትምሰሉ፣ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ እያለ ሐዋርያው ጳውሎስ ይናገራል። የሰይጣን ኃይል ኃጢአት ነው። የዚች ዓለም መልክ ደግሞ ኃጢአት ነው። So ኃጢአት የተባለው ነገር በሰዎች ስጋ ውስጥ ስጋዊ ደስታን ስለሚያደርግ፣ ሰዎች ደግሞ በኃጢአት ፈተና ውስጥ በዚህ የመጣ ስለሚያዙ የዚችን ዓለም መልክ ለመምሰል ራሳቸውን ሳያውቁት ያስለምዳሉ። ክርስቲያኖች የሆኑን ሁላችን ደግሞ በዚህ ፈተና ውስጥ ከተጠመድን፣ በዚህ የኃጢአት ኃይል ውስጥ ከተጠመድን በእኛና በእግዚአብሔር መካከል ባለው ህብረት ውስጥ አሉታዊ ነገር ይፈጠራል። እግዚአብሔርን ማወቅ አንችልም። ከእግዚአብሔር ጋር ህብረት ማድረግ አንችልም። መንፈሳዊ እድገት ማድረግ አንችልም። በእግዚአብሔር ፈቃድ ውስጥ እግዚአብሔርን እያገለገልን መኖር አንችልም። በዚህ ከእግዚአብሔር ጋር ባለ ህብረት ውስጥ ግን በንጽህና ለመቀጠል enjoy እያደረግነው ይህንን የእግዚአብሔርን ነገር መቀጠል ካለብን ዓለምን ሳይሆን እግዚአብሔርን ለመምሰል ራሳችንን ማስለመድ ይኖርብናል። በልባችን መታደስ መለወጥ አለብን እንጂ ዓለምን መምሰል የለብንም። በልቡ መታደስ፣ በአእምሮ መታደስ፣ እግዚአብሔርን በማወቅ መታደስ ውስጥ እያደገ የሚሄድ ሰው የእግዚአብሔርን ፈቃድ ለመረዳት እጅግ ቅርብ የሆነ ሰው ነው። መንፈሳዊነት ዋጋ ያስከፍላል። የሚያስከፍለው ዋጋ ደግሞ ዓለምን ከመምሰል እግዚአብሔርን ወደ መምሰል መምጣትን ነው። ስለዚህ ይህንን መልእክት የምትሰሙ ሁላችሁ በህይወታችን ላይ እግዚአብሔርን በማወቅ የምናድግበት ማደግ ይህችን ዓለም እንድንተው እንደሚያደርገን እያሰብን ደግሞ እስከ ዛሬም ድረስ በዚህ የቅድስና ጎዳና ውስጥ የመጣንበት መምጣት እግዚአብሔር እንደረዳንም እያሰብን ከዚህ በኋላ ባለው ህይወታችን ላይ ይህንን አጠንክረን መቀጠል ይኖርብናል። እግዚአብሔር ሩቅ እንዳይሆንብን፣ ፈቃዱ ሩቅ እንዳይሆንብን፣ ህልውናው ሩቅ እንዳይሆንብን አንድ ዋጋ ያስከፍለናል። ይህም እርሱ ለመምሰል ራስን ማስለመድ ነው። ይችን ዓለም እየመሰልን ከሄድን ግን በህይወታችን ውስጥ የእግዚአብሔርን ፈቃድ ማወቅ ከባድ ይሆንብናል። ለእኛ ግን እንደዛ አይሆንም። እግዚአብሔር አምላክ ይረዳናል። እሱን በማወቅ እንመላለሳለን። የእርሱን ፈቃድ በማድረግ እንመላለሳለን። ሰላማችሁ ይብዛ።